የሕዝብ እንባ ጠባቂ ተቋም በአማራና በአፋር ክልል በጦርነት የተጎዱ አካባቢዎችን የተመለከተ የዳሰሳ ቁጥጥር አካሂዷል። የዳሰሳ ቁጥጥሩ የተካሄደው በአማራ ክልል ሰባት ዞኖችና በአፋር ክልል ሁለት ዞኖች ውስጥ በሚገኙ ወረዳዎች ከመጋቢት 14 እስከ ሚያዝያ 3 ቀን 2014 ዓ.ም ነው ተብሏል። በዚህም መሰረት ተቋሙ አራት ቡድኖችን በአማራ ክልል በሰሜን ሸዋ ኦሮሞ ብሔረሰብ አስተዳደር፣ በደቡብ ወሎ፣ ሰሜን ወሎ፣ ሰሜን ጎንደር፣ ደቡብ ጎንደርና በዋግኽምራ እንደዚሁም በአፋር ሀውሲና ፈንቲ ዞኖች በማሰማራት የዳሰሳ ቁጥጥር ማካሄዱ ተገልጿል። በተቋሙ የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን ጉዳይ ዳይሬክተር ሰብለ ወርቅ ታሪኩ በአማራ ክልል ከጦርነቱ ማግስት የተፈናቀሉ ዜጎችና የወደሙ መንግስታዊ አገልግሎት ሰጪ ተቋማትን መልሶ ለማቋቋም በመንግስትና ሌሎች አጋር አካላት እንቅስቃሴ መጀመሩን ተናግረዋል።
አንደኛው የዕለት ደራሽ ምግብ የማድረስ፣ የማከፋፈል፣ ሰብአዊ ድጋፍ የመስጠት ነው። ሌላው መደበኛ የመንግስት አገልግሎት ለመጀመር ምን አለን፣ ምን ያስፈልገናል፣ እንዴትስ ነው የምንቀጥለው የሚለውን ጠቅላላ ዳሰሳ ተደርጎ ወደ ስራ የመጀመር ነገር ተከናውኗል። ሌላው ደግሞ የውስጥ ሰላምን የማረጋጋት፣ የማረጋገጥ፣ የማስቀጠል ነገሩ ደግሞ በሶስተኛነት ደረጃቸው ደረጃን የሚያሳይ ሳይሆን ሶስቱ ነጥቦች መሆናቸውን ለማመላከት ነው።
በአፋር ክልል የተሰማራውን የቁጥጥር ቡድን ሪፖርት ያቀረቡት የተቋሙ የአስተዳደራዊ በደል መከላከል ዳይሬክተር አዳነ በላይ ልዩ ትኩረት ለሚሹ የህብረተሰብ ክፍሎች በሚፈለገው ደረጃ ባይሆንም ድጋፍ ለማድረግ እንቅስቃሴዎች መጀመራቸውን ነው ያብራሩት። በጦርነቱ የተጎዱ የመንግስት አገልግሎት ሰጪ ተቋማት በከፊል ጥገና ተደርጎላቸው ወደ አገልግሎት እንዲገቡ እየተደረገ መሆኑን በዳሰሳ ቁጥጥሩ መመልከት መቻሉን ገልጸዋል።
ከጦርነቱ በኋላ የተጎዱ የመንግስት አገልግሎት ሰጪ ተቋማትን በከፊል ጥገና ስራ በማድረግ ወደ ስራ ለማስጀመር የተደረገውና ለህብረተሰቡ አገልግሎት እንዲሰጡ ከማድረግ አንጻር በተጨባጭ በወረድንባቸው የትምህርት ተቋማትም፣ ሆስፒታሎችም፣ ጤና ተቋማትም፣ የውሃ የመሳሰሉት መሰረተ ልማቶች ቢያንስ ከዚህ አንጻር አገልግሎት ለመስጠት አቅም በፈቀደ መጠን የተደረገው ጥረት ይህም በአብነት ሊጠቀስ የሚችል ነው።
በመግለጫው የጤና ሚኒስቴርና የትምህርት ሚኒስቴር የፌዴራል ተቋማትን በጦርነቱ ከተጎዱ ተቋማት ጋር በማስተሳሰር ወደ መልሶ ግንባታ የሄዱበት እርምጃ በበጎ ተጠቅሷል። ሆኖም የመልሶ ማቋቋም እንቅስቃሴው በፌዴራልና በክልል ደረጃ በእቅድና በበጀት የተደገፈ ምላሽ እየተሰጠበት አለመሆኑ፣ የመንግስት ተቋማትና የልማት ድርጅቶችም ሙሉ በሙሉ ወደ ስራ አለመመለሳቸው አሳሳቢ መሆኑ በዳሰሳው መረጋገጡ ተጠቅሷል።
በጻግብጅ አበርገሌ ሙሉ በሙሉ ትምህርት አልተጀመረም። በዋግምራ ማለት ነው። በዝቋላ ስድስት ቀበሌዎች፣ በሰቆጣ ዙሪያ እንደዚሁ ወደ 97 የሚሆኑ በአጠቃላይ በእነዚህ ዞኖች ትምህርት አልተጀመረም። አገልግሎት በሙሉ አልተጀመረም ማለት ነው። በሰሜን ወሎ ደግሞ በራያና ቆቦ ወደ 65 ትምህርት ቤቶች አሁንም ቢሆን ትምህርት እየሰጡ አይደለም። በሰሜን ጎንደር በአድርቃይ፣ ማይጸብሪ፣ ምስራቅና ምዕራብ ጠለምት እነዚህ አገልግሎቶች መንግስታዊ መሰረታዊ የሆኑ የመንግስት አገልግሎቶች እየተሰጡ አይደለም። ስለዚህ የጸጥታ ችግሩ መፍትሄ ሊሰጠው ይገባል።
በፌዴራልና በክልል ደረጃ በእቅድ፣ በበጀት እና አፋጣኝ ምላሽ ከመስጠትና ከመደገፍ አኳያ ክፍተት አለ የሚል አንድ ያየነው የአሰራር ክፍተት ነው። በሁለተኛ ደረጃ የመንግስት ተቋማትና የመንግስት የልማት ድርጅቶች በተሟላ ሁኔታና ሙሉ በሙሉ በሚባል አገልግሎት መስጠት አልቻሉም ነው።
ለአገልግሎት አሰጣጥ ችግርና ለመልካም አስተዳደር እጦት የሚያጋልጡ ሁኔታዎች መኖራቸውንም ጠቅሰዋል። በመሆኑም የመልሶ ማቋቋም ሂደቱን በፍጥነት ለማሳካት የፌዴራል መንግስቱ፣ ክልሎችና በየደረጃው የሚገኙ አስተዳደሮች በቅንጅት ሊሰሩ እንደሚገባም ጠቁመዋል።
የተፈጠረውን ችግር መልሶ ከመቋቋምና ፈጣን ምላሽ ከመስጠት አንጻር የፌዴራሉና የክልሉ መንግስት በእቅድ፣ በጊዜና በበጀት የተደገፈ ስራ ሊሰሩ ይገባል።
በጦርነቱ ጉዳት የደረሰባቸውና ከህብረተሰቡ የዕለት ተዕለት እንቅስቃሴና መረጃ ጋር የሚያያዙ የማዘጋጃ ቤታዊ፣ የፍትህ፣ የጸጥታ፣ የገቢዎችና ጉምሩክ እንዲሁም ሌሎች ተቋማትን በአፋጣኝ ወደ አገልግሎት እንዲገቡም ተጠይቋል።